የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ከ1.2 ቢሊዮን ብር በላይ የሚያወጡ የእርድ እንስሳትን ለሀገር መከላከያ ሰራዊትና ለጥምር ጦሩ ድጋፍ መደረጉን የጎንደር ከተማ አስተዳደር አስታወቀ። ድጋፉ በከተማ አስተዳደሩና በነዋሪዎች ትብብር የተደረገ መሆኑን ተገልጿል። ቃል ኪዳን ኃይሌ ተጨማሪ አላት።
በክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስ የልደት በዓልን አስመልክቶ የጎንደር ከተማ አስተዳደርና የከተማዋ ነዋሪዎች ለኢትዮጵያ መከላከያ ሰራዊትና ለጥምር ጦር ድጋፍ አድርገዋል። የጎንደር ከተማ አስተዳደር ከንቲባ ተወካይ አቶ አበራ ደባ በዓልን ምክንያት በማድረግ ከ1 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ መደረጉን ተናግረዋል።
ጎንደር ከተማ መስተዳደርና የጎንደር ከተማ ሕዝብ ለታላቁ የሀገር መከላከያ ሰራዊትና ለጥምር ኃይሉ ወደ 20 በሬና 8 ፍየል፣ 10 በግ ለእነዚህ ሰራዊቶች ደከመኝ ሰለቸኝ ሳይሉ ደማቸውን አጥንታቸውንና ሕይወታቸውን ለሚገብሩ ወንድሞቻችን እና ከተማውን ላላስደፈሩ የመከላከያ ሰራዊትና የጥምር ጦር ኃይል እንኳን አደረሳችሁ ለማለት ከ1,200,000 ብር በላይ የወጣ ወጪ ቀንድ ከብትና ፍየል በጎች አበርክቶላቸዋል።
ድጋፉን የተረከቡት የሀገር መከላከያ ሰራዊት የአየር ወለድና ኮማንዶ የሶስተኛ ሻለቃ መብረቅ የሻለቃ ዋና አዛዥ የሆኑት ሻለቃ ታጠቅ ተክለመድን ለተደረገላቸው ድጋፍ አመስግነዋል።
ህዝቡ ከመከላከያ ሰራዊት ጋር እንደሆነ ያሳየበት ትልቅ ተግባር ነው። አውደ ዓመቱን አውደ ዓመት አድርገን እንድናሳልፍ ይህን ሁለት የመሰለ ሰንጋ ስለሰጠን ከልብ እናመሰግናለን። ምንጊዜም ሀገር ከህዝብ ጋር ሲሆን አስተማማኝ የሰላምና የደህንነት ሁኔታ ይፈጠራል ብለን እናስባለን። ስላደረጋችሁልን ነገር እናመሰግናለን።
የጎንደር ከተማ አስተዳደር ከንቲባ ተወካይ አቶ አበራ የኢየሱስ ክርስቶስ የልደት በዓል ሲከበር የከተማዋ ነዋሪዎች በቀደመ የመተሳሰብና የአብሮነት እሴት ማክበር አስፈላጊ መሆኑን ጠቅሰው ለሰላም ቅድሚያ በመስጠት የአካባቢውን ሰላም መጠበቅ ይገባልም ብለዋል።
የጎንደር ከተማ ህዝብ ታላቅ ህዝብ ነው፣ ጨዋ ህዝብ ነው። ሰላሙን ሲያስከብር የቆየ ነው። ልማቱን ሲሰራ የቆየ ነው። የበዓል ቀን ቢሆንም አካባቢውን በመጠበቅ ሰላሙን በማስከበርና በጣም የአካባቢው ማህበረሰብ በተለይ ዝቅተኛ ነዋሪዎችን የተለመደውን ያለውን እሴት በመጠቀም ያለውን ሀብት በራሱ የሚያርደውን እና ካለው አካፍሎ የሚውልበት ትልቅ ህዝብ ስለሆነ ይሄን ደግሞ እንዲያደርግ አደራዬን ለማሳሰብ ነው።
የከንቲባ ተወካዩ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክትን አስተላልፈዋል።